ሴት ልጅ በየትኛውም የህይወት መንገድ ላይ መኖሯ አንዳች ነገር የሚጨምር፣ መጉደሏም አንዳች ነገር የሚያጎድል የህይወት ቅመም ናት። ተፈጥሮ ከለገሰቻት ጸጋ በረከት እኩል ይህ ነው የማይባል የህይወት ውጣ ውረዶችንም ትጋፈጣለች። በባህል፣ በልማዳዊ ሁነቶችና ሚዛን በሳቱ አስተሳሰቦች ሁሉ ትፈተናለች፣ ትወድቃለች፣ ትነሳለች። በቤት በማጀት፣ በአደባባይ፣ በሸንጎ ሴት ከእስከ የማይባሉ ኃላፊነቶችን ትሸከማለች። እነዚህ ኃላፊነቶችን ለመወጣትና በየትኛውም የህይወት አውድ ላይ አሸናፊ ሆና ለመውጣት ደግሞ ከምንም በላይ ጠንካራ የኢኮኖሚ ምሰሶን ለራሷ ማቆም ይኖርባታል። ዛሬም እንደ ሀገር በንግድና በስራ ፈጠራ ላይ ሁነኛ አሻራቸውን ያሳረፉ ጠንካራ እንስቶችን በሚፈለገው መጠን ለማግኘት ይቸግራል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት 75ኛ ዓመት የምስረታ በዓሉን በተለያዩ ሁነቶች ሲያከብር ካዘጋጃቸው የምክክር መሰናዶች አንዱ ሴት ስራ ፈጣሪዎችና የንግድ ዘርፍ መሪዎች ላይ ያተኮረ ነበር። በዚህ የምክክር መድረክ ላይ ሶስት እንስቶች ስኬታማ የህይወት መንገዳቸውን እንዲሁም ፈተናዎቻቸውንና ችግሮቻቸውን ለመሻገር የዘየዱትን መላ ለሌሎች አጋርተዋል። ሴት ልጅ በተለይ በንግዱ ዓለም ወደ መሪነት ለማምጣት ይበጃል ያሉትንም ሀሳብ አንስተዋል። ወይዘሮ ንግስት ኃይሌ የካዌ ስራ አስኪያጅ፣ ወይዘሮ ትህትና ሙልሸዋ ለገሰ የዋሪት ኢንቨስትመንት ዋና ስራ አስኪያጅና የሞዛይክ ሆቴል ባለቤት ወይዘሮ አስራት ሰለሞን ናቸው። እነዚህ ሶስት እንስቶች።
ይሄ ነው የዛሬ 40 ዓመት፣ 30 ዓመት የምናያቸው challenge ኦች አሁንም አሉ። ትዝ ይለኛል የመጀመሪያ ልጃችን አሁን 27 ዓመት የሆናት 25ኛውን የቤጂንግን በዓል celebrate ስናደርግ አንቺ 2 ዓመትሽ ነበረ። አሁን 25 ዓመት ሆነ ቤጂንግ፣ አሁን 27 ዓመት celebrate ስናደርግ ነው ስላት ያለችኝ ነገር እስካሁን ኤኮ ያደርግብኛል። "Mommy፣ ያለፉትን 25 ዓመታት ሙሉ ስለዚህ ጉዳይ ስታወሩ ነበር። Still ግን problem ኦች ሴቶች ላይ በጣም aggravated እየሆነ ነው የማየው እና 25 ዓመት ውስጥ ምን ስትሰሩ ነበረ?" ያለችኝ ሁልጊዜ ትዝ ይለኛል። እና same stories ናቸው እዚህም ውስጥ ያሉት እና እነዛ challenge ኦች እንደውም በአንዳንድ መልክ እየገነኑ የመጡበት ሁኔታ አለ። ትልቁና በመካከል ግን በጣም እየጎላና እየሰፋ ሲመጣ ያየ ነው የ networking space ማጣት ነው። እየቆዩ ሲመጡ፣ professional ኦች እየሆኑና እየሄዱ ሲመጡ ሁሉ የወንዶቹ ያንን የ network space ማጥበብ ነው በጣም የሚታየው። Deliberate ላይሆን ይችላል። ነገር ግን ሴቶቹ ባሏቸው multiple roles የተነሳ፣ ሁላችሁም እንደምታውቁት እዚህ ቤት በርካታ ወንድ ነው የማየው። በ happy hour ኦች ብዙ ጊዜ ሴቶች ይታያሉ እንዴ? Take ሂልተን፣ ብዙ business deal የሚያልቀው is in happy hours። በ happy hours ደግሞ እናቶችና ሴቶች በ multiple role ኣቸው የተነሳ ወይ ልጆች ከትምህርት ቤት ይወስዳሉ ወይም kitchen ላይ ናቸው። ብዙ business deal የሚሰራበት። ስለዚህ የ networking space ኦች በጣም እየጠበቡ ነው የመጡት። Because እነዚህ professional ሴቶች፣ ንግድን የሚመሩ እናቶች የሆኑ፣ እህቶች የሆኑ፣ የ community caretaker የሆኑ ኃላፊነታቸው እጅግ ብዙ ነው። እኔ አንዳንዴ በጣም የሚገርመኝ part ምንድን ነው? ይሄ 24 ሰዓት ለሁሉም እኩል መሆኑ አይገርማችሁም? 24 ሰዓት ይሄ multiple role ላላት፣ በንግድ ላይ የሆና ሌሎች obligation ኗን የምትወጣ ሴት እንደገና 24 ሰዓት የንግድ ኃላፊነቱን የሚወጣ ወንድ እኩል ናቸው እና balance ኡ አንዳንዴ ከዚህኛው የሚበደር ቢሆን እንላለን ሁልጊዜ።
ሴቶች ምንድን ነው challenge ኣቸው ምንድን ነው የሚለው ጥያቄ ነው እንግዲህ የተነሳው address እንዳደርግ የተፈለገው። በተፈጥሮ ምን የ social pleasing animals ይባላሉ ሴቶች። ምክንያቱም ቤት ሲገቡ happy face ማሳየት ይጠበቅባቸዋል። ቢሮም ሲገቡ ጥሩ ፊት ማሳየት ይጠበቅባቸዋል። ህብረተሰቡም ውስጥ ማህበርም ሌላም አካባቢ ቢከፋቸውም ጥሩ ፊት ማሳየት ይጠበቅባቸዋል። ጓደኞቻቸውም ጋር family ም ቤተሰብም ጥየቃ በሚሄዱበት ጊዜ ማለት ነው። ያ ምንድነው ብዙ ኃላፊነት አለባቸው ሴቶች ሲባሉ ማለት ነው ስንባል እና ብዙ ኃላፊነታችን ጥሩ ነው፣ አቅሙ ስላለን ነው የምንሰራው። ያ ነገር ግን አንዳንዴ እችለዋለሁ የሚለው mentality ን ይዘን ከሄድን ያጠነክረናል ብዬ አስባለሁኝ። የቤት እመቤት አይደለሁኝም። የቤት እመቤት የምሆንበት ሰዓት ግን አለኝ፣ ቤቴ ሳርፍ ማለት ነው። የሁለት ልጆች እናት ነኝ፣ ባለትዳር ነኝ። ስራ አለም ውስጥ active ሆኜ ነኝ ያለሁት። በፋብሪካም አካባቢ ከሌሎቹ የስራ ባልደረቦቼ ጋር ቆሜ እሰራለሁ።
መስራት ካለብኝ weekend ም እየሄድኩኝ እሰራለሁኝ ከሌሎቹ ጋር አብረን ማለት ነው። ስለዚህ ስራ ሲሄድ energy መስጠት አለብኝ፣ motivator መሆን አለብኝ። ቤት ስገባ ለባለቤቴ ጥሩ ሚስት መሆን አለብኝ። ለልጆቼ ጥሩ እናት መሆን አለብኝ። ቤተሰቦቼ ጋር ሲሄድ ለእናቴ ጥሩ ልጅ መሆን አለብኝ፣ ለአባቴ ጥሩ ልጅ መሆን አለብኝ። እህት ወንድሞች አሉኝ። ለእነሱም ታላቅ እንደው ስለሆንኩኝ ማለት ነው ጥሩ ታላቅ እህት ነኝ። ስለዚህ ያንን ማድረግ የቻልኩት ራሴ እድሉን ስለሰጠሁት ነው።
አንዱ የትምህርት እድል በተመጣጣኝ ሁኔታ አለመሰጠቱ ነው መሰረታዊው ችግር ሆኖ የሚቀርበው። ጥናት እንደሚያመለክተው በሀገራችንም ትምህርት ቤት ከሚገቡት ራሱ ከመጀመሪያ ደረጃ ትምህርት ላይ አቋርጠው የሚሄዱ ሴቶች ብዙ ናቸው። የምንድን ነው የስራ እድልም በወንድና በሴት ለተማረውም ላልተማረውም እኩል አይደለም። ካልተማሩ ሰዎች መካከል ወንዱ የስራ እድል የሚያገኝበት መጠን ከፍ ያለ ነው። ስለዚህ የወደፊት እድሉን ሁሉ አለመማሩ ብዙ አይገፈትረውም ማለት ነው። ሌላው የስራ ላይ ክፍፍል ነው። ተገቢ ያልሆነ የስራ ክፍፍል አለ። እንዲሁ በ social በልማድ የመጣ ይሄ ለሴት አይሆንም፣ ይሄኛው ደግሞ ለወንድ ነው ጥሩ ምናምን ይባላል። እንደ አጋጣሚ ሆኖ ለሴቶች ጥሩ አይደለም ወይም አይችሉትም የሚባለው ስራ ደግሞ ጥሩ ጥሩ የሚያስከፍለው ነው። So ወንዶቹ somehow መርጠው ጥሩ ጥሩ የሚያስከፍለው ነገር ላይ በብዛት ይገባሉ። Society ው ተቀብሎላቸው ከልጅነትም እያበረታታቸው ይሄዳል። መሀንዲስ መሆን የሚችል ወንድ ነው። Even አርቲስት አሁን ነው እንጂ ገንዘብ የሚያስገኝ የሚባለው ነገር ላይ ወንዶቹ በብዛት እንዲገቡበት encourage ይደረጋሉ። ከዛ በኋላ ደግሞ ምናልባት ሴቷ በጣም ትሰራለች። በጣም አንድ በምንሰራባቸው ሰዓቶች ቢቆጠሩ ቅድም አሁን ከኔ በፊት የነበሩት ሁለት ተናጋሪዎች እንዳሉት even ምንም አይነት ገንዘብ የሚያመጣ የሚባል ውጭ ወጥታ የምትሰራው ስራ ባይኖር እንኳን ሰዓት ቢመጠን በገጠርም በከተማም የሴቷ እስክንሞት ድረስ እኛ ብዙ ሰዓት ሰርተን ነው የምንሞተው ከወንዶቹ። ግን የሚያሳዝነው አብዛኛው የስራ ሰዓታችን ግን ክፍያ የለውም።
ሶስቱም ሴቶች አንድን ሴት በኢኮኖሚም ሆነ በሌሎች ዘርፎች ላይ ከፊት ለማምጣት መንገድ ዘግተዋል ያሏቸውን ነጥቦች አንስተዋል።
Innovative የሆነ የ business idea ይዘው መጥተው ይጨነግፋል። Because ያንን idea ይዞ incubate እያደረገ የሚያግዛቸው system ስለሌለ፣ private sector ኡም ገና ብዙ mature ስላላረገ እንዲህ አይነት ስራዎችን በ private sector መስራት ብዙም እኛ ሀገር የተለመደ አይደለም። ነገር ግን more በመንግስት ምንድን ነው የሚደረገው? እነዚህ ልጆች hand hold በማድረግ፣ direction በመስጠት፣ guidance በመስጠት እንዴት ነው የምናግዛቸው የሚለውን ነገር ለመስራት I think structured የሆነ institutional support የሚያስፈልግ ይመስለኛል።
የገንዘብ አቅርቦት አለመመቻቸት፣ ምክንያቱም የትኛውን collateral አስይዛ ትበደራለች? ብድር ቢኖር እንኳን ማንስ ያምናታል? ትልቁ ወንድ ነው የሚወስነው። Even ቤተሰብ እንደው ለቱቱዬ ቤተሰቦች በጣም በጣም እንደው ላመሰግን የምፈልገው ቤተሰብ ራሱ እኮ ስራውን ለሴት ልጅ መስጠት አይፈልግም። እነሱን ነው ያየሁት በቅርብ። ወንድ ሲሆን ብቻ ነው እንዴ አለዛ እሷማ ለወንዱ ነው የምትሰጠው ወይ ምናምን ተብሎ በ culture ሴት የአባቷን የእናቷን ንብረት እንዳትወስድ even አዲስ አበባ ውስጥ ማለት ነው የሚደረግበት ሁኔታ ነው ያለው እና economically ብዙ ችግሮች አሉ።
እነዚህን ችግሮች ለመፍታትና ወደ ብርሃን ለመሻገር ማን ምን መስራት ይጠበቅበታል የሚሉ ሀሳቦችም ተነስተዋል። መፍትሄ ሊሆኑ ይችላሉ የተባሉ አስተያየቶችም ተሰንዝረዋል።
ትልቁ ከ success መማር አንዱ ነው። ትልቁ ግን የሰው ልጅን ሊቀይረው የሚችለው ከ failure መማር ወይም ከውድቀት መማር ነው። ውድቀት፣ ወድቆ መቅረት ትልቁ በቃ failure የሚባለው ያ ነው። ወድቆ ግን መነሳት እንዳለ አስቦ risk መውሰድ መቻልን ግን ትልቁ I think ጸጋ ነው ብዬ ነው የማስበው። ያንን accept አድርጎ መሄድ እና ሁል ጊዜ ካልሞከርነው capacity ያችንን test ልናደርግ አንችልም። ሁል ጊዜ መሞከር አለብን። Example፣ የተወሰነ example በኋላ ላይ ሰዓት ካለኝ share አደርጋለሁኝ ከራሴ ጋር የተገናኘ ነገር። ግን ወደሚቀጥለው ሲሄድ ምንድን ነው giving up mentality ወይም ደግሞ ተስፋ የመቁረጥ mentality ትልቁ ራሳችን ጋር ውስጥ ጦርነት ውስጥ የሚያስኬድበት ሁኔታ ስለሆነ give up ማድረጉ አስፈላጊ አይደለም ብዬ አስባለሁኝ።
ከመንግስት ባሻገር ደግሞ የንግድ ምክር ቤቱ ለአባል እንስት ነጋዴዎች ቢያደርገው ያሉትንም ሀሳብ አቅርበዋል።
Structured የሆነ institutional support የሚያስፈልግ ይመስለኛል። ይሄን more እኔ underline የማደርገው ለ chamber ኡ database ቢወሰድ፣ ለምሳሌ እነማንን ነው support የሚደረግ? Senior የሆኑ በተለያየ ሴክተር ላይ በቢዝነስ ያሉ እነማን ናቸው? Junior ሆነው ደግሞ እየወጡ innovative የ business idea ይዘው እየመጡ ያሉ startups እነማን ናቸው? ምን አይነት matching እንስራ የሚለውን ነገር I think እኔ chamber ኡ እንደ flagship program አድርጎ ቢይዘው።
Chamber ኡስ ምን ይስራ ነው? እኔ የ chamber የቦርድ አባል እንደመሆኔ መጠን የ chamber ኣችን ችሎታ አውቃለሁ። Management ኡ በጣም ትልቅ የተደራጀ ስራ ይሰራሉ። ብዙ ጥናቶች፣ ብዙ ፖሊሲዎች አቅርበዋል ለመንግስትም እንዳሉም አውቃለሁኝ። ትንሽ ጠያይቀንም ስለነበር በእኛ በምንሰራበት ጊዜ ሴቶች ላይ የተሰሩ ብዙ ጥናቶች አሉ። ግን furthermore ከላይ ያልኳቸውን በተለይ መንግስት እንዲያደርግልን የምንፈልጋቸውን ነገሮች ላይ በጣም በተጠናከረ ጥናት ገፍቶ ሄዶ ደግሞ advocacy ውንም ሰርቶ በየጊዜው ህዝቡንም እንዲያነቃ መንግስትንም እንዲጠይቅልን እጠይቃለሁ ማለት ነው። Chamber ኡ ይህን በማድረግ ሊተባበር ይገባል ብዬ አምናለሁ።
በስተመጨረሻ ደግሞ የምክር ቤቱ ፕሬዝዳንት ወይዘሮ መሰንበት ሸንቁጤ ሴቶች በየትኛውም ፈተና ውስጥ ብትሆኑ እጅ አትስጡ፣ ስኬት በትግል ውስጥ የሚገኝ ጣፋጭ ፍሬ ነውና ብለዋል።
ሴቶች ጠንካራ መሆን፣ ራስን ማሳደግ ይሄ ነው በቃ። ምንም ቢሆን ምንም ቢሆን ካለዚህ ያዋጣ ከወንድ እኩል ሁሉን ነገር መስራት ማወቅ፣ ሴት ስለሆንኩ ምናምን አይደለም። አንድም ጊዜ እኔ የሴትነት ስሜት ይሄ ሴት ወንድ፣ እኔ ከወንዶች ጋር ነው ብዙ ያደግኩት፣ ለዚህም ይሆናል። ግን የተረዳሁት ነገር ምንድን ነው? የፈለገ የአህያ ስራ ይሰጥ፣ የመቼም አህያ ናት የምትባለው፣ የፈለገ ትልልቅ ስራ ይሰጥ፣ ያንን ሁሉ እያሸነፉ መሄድ ነው። ያን ጊዜ የሚፈልጉት አይነት የወንድ አይነት ሰው ግድ የለም ብለው ይቅረጹ። ነገር ግን ያችን እድል ስናገኝ ደግሞ እኛ በቅጥር ላይ፣ በእድገት ላይ capacity ያላት፣ አቅም ያላት ሴት እስከሆነች ድረስ በምንም ታምር በምንም ታምር የቅድሚያ መሰጠትን እድል እንድታገኝ የማድረግ እድልን የማድረግ ቦታ መሻማት ያስፈልጋል።